ይህ አዋዜ ሰበር ነው አድማጮቻችን። የኢራኑ ፕሬዚደንት ኢብራሂም ሬዚ የሄሊኮፕተር አደጋ ሳይደርስባቸው እንዳልቀረ የሀገሪቱ ቴሌቪዥን መግለጹ እየተሰማ ነው። አደጋው የደረሰው ከባድ አስተራረፍ የሚል ነው። በእርግጥ የእሳቸውን ይዞ ይበር የነበረው ሄሊኮፕተር ከባድ አስተራረፍ ለማድረግ ተገዷል የሚል ነው። እስካሁን እሳቸውና ሄሊኮፕተሩ ያረፈበት የወደቀበት ቦታ በፍለጋ ላይ ነው። የኢራን ዜና ምንጮች እንደገለጹት ከሆነ በዛሬው ዕለት በምስራቅ የኢራን አዘርባጃን ክፍለ ሀገር አጠገብ የሚገኝ ጆልፋ የሚባል ቦታ ላይ ነው በጉብኝት ላይ የነበሩ ፕሬዚደንቱ። ከእሳቸው ጋር በአጠቃላይ ሶስት ሄሊኮፕተሮች ነበረ የተንቀሳቀሱት። ሁለቱ ሄሊኮፕተሮች በሰላም ያለ ችግር ቦታቸው ላይ አርፈው ግንኙነት መፍጠራቸው ይነገራል። የፕሬዚደንቱንና ሌሎች ማለትም የሀገሪቱን ውጭ ጉዳይ ሚኒስትር አሚር አብዶላሂያን እና እንደዚሁም በክፍለ ሀገሩ የኢራን መንፈሳዊ መሪ ተወካይ የሆኑትን አያቶላ ሙሐመድ አሊ ሐሼምን የያዘው ሄሊኮፕተር ግን አደጋ ሳይገጥመው እንዳልቀረ ነው እየዘገቡ ያሉት እና ሄሊኮፕተሩን ያለበትን ቦታ ለማግኘት ፍለጋ እየተካሄደ ሲሆን ይሄ እንደተገኘ እናሳውቃለን ብለዋል። የሀገሪቱ የኤነርጂ ሚኒስትር አሊ አክባር ሜህራቢያን እና የቤቶችና የትራንስፖርት ሚኒስትር ሜህርዳድ ባዛር ፓሽ በሌሎቹ ሄሊኮፕተሮች ላይ ተሳፋሪ ነበሩ። እንግዲህ ከሶስቱ ሄሊኮፕተሮች በአንዱ የተሳፈሩት የኢራን ባለስልጣኖች ደግሜ ለማስታወስ ፕሬዚደንቱ ኢብራሂም ሬዚ እና ውጭ ጉዳይ ሚኒስትሩ ሆሴይን አሚራብዶላሂያን እና እንደዚሁም የክፍለ ሀገሩ ወይም የአውራጃው፣ ይቅርታ፣ የአውራጃው የመንፈሳዊ መሪ አያቶላ ሮላ ኸሚኒ ነው፣ ይቅርታ፣ አያቶላ ሙሐመድ አሊ አሊ ሐሼም ናቸው ይላል ዜናው። ሳኒም የተሰኘው የሀገሪቱ ከፊል ይፋዊ ዜና አገልግሎት እንደዘገበው ደግሞ ፕሬዚደንቱ በተሳፈሩበትና አደጋ ሳይገጥመው አልቀረም በተባለው ሄሊኮፕተር ውስጥ አብረው ተሳፍረው የነበሩ ተጓዦች ሄሊኮፕተር ውስጥ እያሉ አስቸኳይ አደጋ ጥሪ ማድረግ ችለዋል ነው የሚለው። እሱ እንደሚለው ይህ መሆን መቻሉ ሄሊኮፕተር አደጋው ምክንያት የሞቱ ሰዎች ላይኖሩ እንደሚችሉ ተስፋ የሚሰጥ ነው የሚል ነው። ወይም ደግሞ አብረው እዛ ሄሊኮፕተር ላይ ተሳፋሪ የነበሩ ሰዎች የድረሱልን ስልክ ጥሪ ማድረግ መቻላቸው በሕይወት ተርፈው ከመሆኑ አንጻር ምናልባትም ፕሬዚደንቱና ውጭ ጉዳይ ሚኒስትሩን ጨምሮ እንግዲህ ያሉት ባለስልጣኖችም ሳይሞቱ በሕይወት ይገኛሉ የሚል እምነት አሳድረዋል። የሀገር ውስጥ ሚኒስትሩ አሚር ቫሂዲ ለሀገሪቱ ቴሌቪዥን ሲናገሩ የተለያዩ የነፍስ አድን ቡድኖች አደጋው ደረሰ ወደ ተባለበት ቦታ ለመድረስ ጥረት እያደረጉ ነው ብለዋል። በጭጋግና በመጥፎ የአየር ሁኔታ የተነሳ ግን እዛ እነሱ ጋር ለመድረስ ትንሽ ጊዜ ሊፈጅ ይችላል ብለዋል። ከሄሊኮፕተሩ ጋር የሬዲዮ ግንኙነት ለማድረግ መቻሉንም አረጋግጠዋል። ነገር ግን ከዛ ያለፈ ዝርዝር ለመስጠት አልፈለጉም የሀገር ውስጥ ጉዳይ ሚኒስትሩ። እንደዚሁም ይህ የነበረው ግንኙነት አሁን እንደሌለ ወይም እንደተቋረጠ የሚያስረዳ ነው ንግግራቸው። የመንግስት ዜና ድረገጽ የሆነው ኢርና ደግሞ የፕሬዝደንቱ ሄሊኮፕተር እንግዲህ እሱ እንዳቀረበው ተከስክሷል ተብሎ የሚታሰበው ተጋጭቶ አርፏል ለማለት ፈልጎ እንዳለ ተከስክሷል ማለት ግን ሄሊኮፕተሩ በራሱ ላይ ምንም ቁጥጥር አጥቷል ማለት ነው። አንዳንድ ጊዜ ሄሊኮፕተሮች ወይም አውሮፕላኖች ችግር ሲያጋጥማቸው በኃይል ማድረግ ያለባቸውን ቁጥጥርና አመቺ ሁኔታ መፍጠር ሳይችሉ መሬት ለመቀመጥ የሚሞክሩበት ሁኔታ crash landing ነው የሚባለው። እዚህ ላይ ግን landing የሚል ነገር የለም፣ crashed ነው የሚለው። እንደ ኢርና ከሆነ ሄሊኮፕተሩ ዲዝማር የሚባል ጥብቅ ቦታ ላይ የደንና የተራራ ቦታ ላይ ነው። ሄሊኮፕተሩ እዛ ጋር ሳይከሰከስ አልቀረም ነው የሚለው። ኢራን ውስጥ በአገልግሎት ላይ የሚገኙ ሄሊኮፕተሮች አብዛኛዎቹ ሀገሪቱ ከ1979 ወይም በኢትዮጵያ አቆጣጠር ከ1971 አብዮት በፊት ስትገለገልባቸው የቆዩ አሮጌዎች ናቸው። ከኢራን መዲና ቴህራን የአልጀዚራ ዘጋቢ ረሱል ሰርዳር ሲዘግብ ደግሞ ሄሊኮፕተሮቹ፣ አውሮፕላኖቹ በአጠቃላይ የኢራን ማለት ነው፣ በአብዛኛው ያረጁ ያፈጁ ናቸው። ለዚህ ነው ኢራን ውስጥ እንዲህ አይነት አደጋዎች ተደጋጋሚ የሚሆኑት ብለዋል ሴርዳር። በተጨማሪም ነፍስ አድን ቡድኖቹ ፕሬዚደንቱን የያዘችው ሄሊኮፕተር ትገኝበታለች ተብሎ የሚታሰበው ቦታ ለመድረስ ሰዓታት ሊፈጅ ይችላል ብሏል። አድማጮች፣ እንግዲህ ዜናው እንደደረሰን በተስተካከለ መንገድ እናቀርባለን። አደጋው ደግሞ እንደተፈራው ከባድ ከሆነ ለኢራን ከፍተኛ አደጋ ይሆናል። ምክንያቱም የሀገሪቱን ፕሬዚደንትና ውጭ ጉዳይ ሚኒስትር የያዘ ሄሊኮፕተር ነው። ይህ አዋዜ ነው። ይህ አዋዜ ነው።